السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጠይባ ሚዲያ ቤተሰቦች ሀባይቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ለምታበረታቱኝ ከልብ አመሰግናለሁ ሀባይቦቼ። ዛሬ እንግዲህ ምን እቃ ይዛችሁ እንደምመጡ፣ በተለይ ልብስ ወደ ሀገር ስገቡ ልብስ ጠቅላችሁ ጓፋችሁ መዳም የሰጡንን ልብሶች ከምንጥለው በምነጣብ ለሚሄድ እያን ይዘን ተምንመጣ ሌላ ነገር ገዝተን ብንመጣ በጣም አሪፍ ነው ሀባይቦች። እና ኢትዮጵያ ላይ እስቲ ጠቃሚ ነገሮች ይዘን ብንመጣቸው የሚጠቅሙን ነገሮች ልንገራችሁ። እሱ ቅብ በጣም የተወደዱ ነገሮች ማለት ነው። እና ልብስ በእርግጥ ውድ ነው፣ ግን ተዛ አይብስም፣ ያው ነው። ሽፎንም ብትሉት 5000 6000 ነው። እዚህም እስከ 7000 ነው ሽፎን። በኦንላይን ካላስገዛችሁ ደግሞ ማንኛውም ሱቅ ብትሄዱ አታገኙም ማለት ነው ሀባይቦች። እና ዛሬ እስኪ ምን ምን ይዛችሁ ብትመጡ በጣም አሪፍ ነው ለእናንተ የሚለውን፣ አንደኛ ኪሎ ታይወስድባችሁ፣ ብዙ ሻንጣ ታያስፈልጋችሁ፣ እዚህ ይዛችሁ ብትመጡ ደግሞ ለእናንተ ጠቃሚ የሆነ ነገር እሱን ልንገራችሁ። እንግዲህ ያው ታውቃላችሁ ድምፄን ትንሽ ስለሚያፍነኝ sinus ስላለብኝ ነግሬያችኋለሁ። ለዛ ነው ሀባይቦቼ በጣም ይቅርታ ድምፄ ለተቀየረው ማለት ነው። እና ሀባይቦቼ ዛሬ በመጀመሪያ ራሳችሁን አስቀድሙ። ራሳችሁን ኢትዮጵያ ይዤው ብሄድ ይሄን ነገር እለብሰዋለሁኝ ለራሴ ብላችሁ ማለት ነው። እና እዚህ ይዛችሁ ብትመጡ ቤተሰብ በተለይ ልብስ እውነቴን ነው የምላችሁ ከምንም ይዛ በቃ ከምንም እንደማይቆጥሩ ተወቁ። እዛ የሚለበሱ ልብሶች እና እዚህ ያሉ ልብሶች አንድ አይደሉም። ለሐቂቃ እነሱም እውነታቸው ነው። የዚህ ሀገር ልብስ ማለት ነው በቃ original በቃ እንዴት መሰላችሁ? እዛ ሀገር ታጥቦ መተኮስ ቶሎ ቶሎ እየተተኮሰ ነው እንግዲህ አስቡት የሚለበሰው ማለት ነው። እዚህ ደግሞ አጥበን ዝም ብለን ነው እኛ የምንለብሰው እንዲሁ ሀቂቃ ማለት ነው። አሁን እንደዚህ የሆነ የአዲስ አበባ ልጆች ምናምን በቃ ትላልቆች ከተሞች ታልሆኑ እስኪ ማን ቤት ነው ልጆች እስከ ልጆቻቸው እየተተኮሰ ኢትዮጵያ ውስጥ የሚለበሰው ማለት ነው። ሁላችንም ቤት እንኳን በገጠር ዛሬ በከተማው ልብስ ዝም ብሎ ነው የሚለበሰው ማለት ነው ሀባይብ። እና ልብስ ይዛችሁ ባመጡ ይሄ የተመረጠ ነው። ማንኛውም ሰው ይሄን ቪዲዮ ደግሞ ሰርቶታል። ልብስ ይዛችሁ አትምጡ። በቃ ጠቃሚ ነገሮች ቤተሰቦቻችሁ አሁን ወንዶቹ ራሱ ጂንስ ይዛችሁላችሁ ብመጡ ወይ የሴት ጂንስ ነው ወይ ይሄ እኮ ዝም ብሎ ነው የሆነ ነገር ነው የሚሏችሁ ማለት ነው። እና በእርግጥ እዛም እኮ አለ 10 10 ብር፣ 25 ብር፣ 20 ብር የሚሸጥ ምርጥ ምርጥ ጂንስ አለ። ግን እዚህ ሲመጣ የዛ ሀገር ጅንስ እና የእኛ ሀገር ጅንስ እኩል አይደለም ማለት ነው ሀባይቦች። እና እዚህ ለወንድሞቻችሁም ሆነ ለእህቶቻችሁ ለቤተሰቦቻችሁ እዚህ መጥታችሁ እና ለእናንተ እንግዛላችሁ ምን እንግዛላችሁ ብትሏቸው ይሻላችኋል ማለት ነው። እና እዛ ይዛችሁ እራሱ አዘዋችሁ እንኳ የሆነ ነገር አዘዋችሁ ይሄንን እህቴ ግዥልኝ ወይም እናቴ ይሄንን ግዥልኝ ወይ ባለቤቴ ይሄን ግዥልኝ ብሏችሁ እንደሆነ ተዛ ያንን ገዝታችሁ ትመጡ እዚህ ብዙ አያስደስታቸውም ማለት ነው። ለቤተሰብ አያስደስታቸውም። በተለይ እንደዚህ የሚንሻለን ነገር ለቤተሰብ የሚንሻለን ነገር በፍጹም ለእናቶችም ጉፍታ ይሁን በቃ የሆነ ለአባቶችም ይሁን እንደዚህ ተካንሻቸው ላይ ሲያደርጉት የሚቀመጥ ነገር መሆን አለበት ማለት ነው። ስለዚህ እዛ ሆነን ለቤተሰብ እዛ ሆነን ደግሞ በኦንላይን የምናስገዛው እዚሁ መጥተን ምን ትፈልጋላችሁ፣ እኔ ምን ልግዛላችሁ፣ ኑ እንሂድ ብላችሁ ብትገዙላቸው ዋጋው ያው ነው። እዛ የሚገዛበት ልብስና እዚህ የሚገዛበት ልብስ ምንም ልዩነት የለውም። እዛም ቆንጆ ልብስ ቆንጆ ዋጋ ነው ያለው ማለት ነው። እንደዚህ 10 10 ብር ምናምን የሚሸጠው ዝም ብሎ ነው ሀባይቦች። እና እነሱም ተኛ የበለጠ ያውቃሉ። እንኳን አይደለም ልብስ ማለት ነው ስልክን አሁን እስኪ ምን አይነት ስልክ ነው ኢትዮጵያ ይዤው ብሄድ የሚያዋጣኝ ብዬ እኔ ስለ ስልክ እማቀው ነገር የለም ማለት ነው። ብዙ ቦታ comment ጽፌያለሁ ማለት ነው። እና አገራችሁ ትመጡ እናንተ በአንደኛ ደረጃ ለራሳችሁ ቫዝሊን ይዛችሁ ነው። ይሄ ቫዝሊን በጣም አሪፍ ቫዝሊን ነው። ሌላም አለኝ ግን ይሄንን ግማሽ ነበር ይዤ የመጣሁት፣ ግን ያው ልጄና ባለቤቴ ስለሚጠቀሙት ነው የጎደለው እንጂ ይሄ ቫዝሊን በጣም አሪፍ ቫዝሊን ነው። እዛም ቢሆን እዚህም ቢሆን ውድ ነው እንጂ እዚህም አለ ብለዋል። ይሄ ቫዝሊን በጣም አሪፍ ነው። ለራሳችሁ እዚህ ሀገር መጥታችሁ የምትጠቀሙት ቫዝሊን ይሄ በጣም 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 አሪፍ ነው ማለት ነው። ይሄ የሬት ቫዝሊን ነው፣ ብትይዙት በጣም አሪፍ ነው። በሁለተኛ ደረጃ ያው እንግዲህ ሁላችንም ወደ ገጠር ማንሄድ ተሆነ እውነቴን ነው። ይሄንን ደግሞ ስሙኝ፣ ኢትዮጵያ ትመጡ ኢንተርኔት የማይጠቀም፣ ቲክቶክ የማይጠቀም፣ ዩቱብ የማይጠቀም የለም። እኔ ብቻ አይደለሁም እዚህ ሰፈር ዩቱብ የምጠቀመው፣ ጎረቤቶች ሁሉ ያውኛል ዩቱብ ላይ ማለት ነው። ዋይፋይ በስልካቸው ይታሰራል። ምን ትዝ አለኝ መሰላችሁ? አረብ ሀገር ሆነን በመዳም ቤት ሆነን ቲክቶክ ላይ እየወጣን ብዙ የምናወራ እህቶች አለን ማለት ነው። በጣም በጣም ብዙ ልቅ እንዲያው ተዛ ኢትዮጵያ በጣም ስራም ስለሌለዚህ ሰው ኩኩር ብሎ ቲክቶክ ላይ ነው የሚውለው ማለት ነው። ጎረቤቶች ሁሉ እኔ ዩቱብ ላይ ያውቁኛል፣ ምን እንደምሰራ፣ ምን እንደማወራ፣ ምን እንደማረግ ማለት ነው። ብዙ ህዝብ በቃ አሁን ላይ ሁሉም ይጠቀማል። ስለዚህ ዋይፋይ ይዛችሁ ብመጡ ስልካችሁ ላይ ስናረገው ስልካችን ላይ በጣም ይሞቃል። ይቅርታ፣ ስልካችን ላይ ሴሙን ስናደርገው የዋይፋዩን ሴም ስልካችን ላይ ስናደርገው ይሞቃል ማለት ነው። ግን እዚች ዋይፋይ ላይ ስናደርገው በቃ የራሷ ስለሆነ ብዙ ጊዜ ቢሞቅም ምንም ችግር የለም፣ የራሱ ስለሆነ ማለት ነው። ስልካችን ግን እየሞቀ ባትሪውም ቶሎ ቶሎ ስለሚያልቅብን እችን ይዛችሁ ብትመጡ በጣም አሪፍ ነው፣ ዋይፋይ ገዝታችሁ ማለት ነው። ግን እዚህ መጥቼ በስልኬ መጠቀም እችላለሁ ታላችሁ በስልካችሁ መጠቀም ትችላላችሁ። ግን ሁሉም ሰው በአማ ቲክቶክ ይሁን ዩቱብ ይሁን ፌስቡክ ኢትዮጵያ ያለ ሰው ሁሉም ይጠቀማል። እናቱ ሁሉ በየምድጃው ተቀምጠው ሁሉም ዩቱብ ይጠቀማሉ። ይህን ማወቅ አለባችሁ ማለት ነው። እና አባቶቻችን ይሁን ወንድሞቻችን ብትጠይቋቸው እኔ ይሄን ልብስ ዝም ብዬ ነው እንጂ ለባለቤት የያዝኩት ጠይቄው ነበር፣ ግን ጀለቢያ ይዤለታለሁ። ይሄንን ቶብ ለያዘው እንዴ ለያዝልህ እንዴ ስለው እኔ አልፈልግም ነው ያለኝ ማለት ነው። አትያዥ ተዛ አትያዥ፣ የምትይዥልኝ ጫማ ስስት ያለችውን ተተረገዛቸው። ብዙ ጊዜ አይታችሁ ከሆነ እንትኖች አባቶች እዛ እነ ባባ ማለት ነው ሲለብሱ እንትን ነበረ ተተረገዛቸው ውፍር ያለ ነዋ። እሱን እኔ በፊተኛው ትመጣ ለባለቤቴ ይዤለት እሱን እንዲያማረረው ይሄ ጫማ እኮ ጅል ነው ኢትዮጵያ ላይ በጣም ያስጠላል ብሎኛል ማለት ነው አባይቦች። ስለዚህ ይሄንንም ይዤለት ነበር። ግን አንዳንዴ ለኢድ ምናምን ደስ ይለኛል፣ እኔ ደስ ይለኛል። እሱ ግን በ color ወይም በጥቁር ወይም ሌላ color ቢለብስ በጣም እንትን ይለዋል ማለት ነው። በሌላ color ቢሆን ይሄ ነጭ ተሚሆን ሌላ color ቢሆን ደስ ይለኛል ብሎኛል። ግን እኔ ስላማረች ብቻችን ይዤ ለመጥቻለሁኝ። ያው ግን አልለበሳትም። ሌሎች color ኦች ግን ጀለቢያ ይዘሽልኝ ነይ፣ ውድ ነው። አንድ ጀለቢያ ኢትዮጵያ 1700 እስከ 2000 ብር ነው። በዚህ ሆኖ በጀለቢያው ለወንዶቹ በጣም ውድ ነው፣ ይወዱታል። አሁን ላይ በተለይ እንደዚህ በቃ አሁን ላይ በጣም ውድ ነው፣ እነሱ በጣም ይወዱታል ማለት ነው። እና ምን ይዤልህ ልምጣ ትለው በነጩ ይዘሽ ታመጪ በሌላ color ጀለቢያዎች ይዘሽልኝ ነይ፣ ስስ የሆነ ነጠላ ጫማ ጋ ነው ያለኝ። እሱ በጣም አሪፍ ነው። እሱን ይዤ መጥቻለሁ ማለት ነው አባይቦቼ። እና ይሄንን አልፈልገውም ብሎኛል። እኔ ግን ያው ይዤ መጥቼ እንግዲህ ለኢድ ተኩሼ ምን ብዬ ኢንሻአላህ አለብሰዋለሁኝ። እዛ ድረስ ያው እንግዲህ አይለብሰው ተቀምጦ ነው እንትን የሚለው። ሌላኛው ደግሞ ሽቱ በጣም ይወዳል ባለቤቴ ማለት ነው። ሽቱ ያዥልኝ ብሎኛል። ለአባትሽ እሳ እንዳትሉኝ አባት የለኝም፣ አላህ ይርሐመው። ለአባቴ እንግዲህ ለእናቴ ምናምን እናቴ የለኝም እና ለዛ ነው ልጄን ምናምን ለባሌ የምለው ማለት ነው። እና ቤተሰቦቼ እህቶቼንም በአረብ ሀገር ነው ያሉት እና እዚህ ቤተሰብ ብዙም የለኝም። አንዲት እህት ብቻ ነበር ያለችኝ፣ የእናት ልጅ ማለት ነው። እናቴም የአባቴም አንዲት ብቻ ናት ያለችኝ። ለእሷ እንግዲህ አሁን ለታ የሆነ ልብስ ይችላት ያው አስደስቷታል። ተነክሪሙ ደስ ብሎኛል። ያው እንግዲህ እርግጠኛ ነኝ ያው የሚሰበሰብ አይመስለኝም። ግን የዛ ሀገር ልብሶች እኔ አንዳንድ ቢጃማ ይዤ ያው ለጎረቤትም የሆነ ጓደኛ ተህድም የሸኙ ነበሩና ለእነሱ ይዤ ብዙ አይደለም በእርግጥ ያው ሰጥቻቸዋለሁ፣ ግን እንደሚሰበሰብ እርግጠኛ ነኝ። አንዴ የተፈቱት ታጠቡት ስብስብ ነው የሚለው እና ኢትዮጵያ ይዘን የምንመጣው ነገሮች የሚሰበሰቡ ነገሮች መዳም የሰጠችም ነገሮች መሆን የለባቸውም። እዚሁ መጥታችሁ ብገዙላቸው ለነሱ በጣም አሪፍ ነው ማለት ነው። እነዚህን ሽቶዎች ይዤ መጥቻለሁኝ እንግዲህ ማለት ነው። ያው ባለቤቴ ሽቱ ይወዳል። እነዚህ ሽቶዎች እንግዲህ ይዣቸው መጥቻለሁኝ ማለት ነው። ይሄን ሽቶ በጣም ነው የምወደው። እዚህ ሁኔ ነበረ በፊት የምጠቀመው ይሄ ሽቶ ማለት ነው። ይሄ ሽቶ ክዳኑ ነው እንጂ በጣም ይወደዋለሁ፣ እኔ እወደዋለሁ። ግን የወንድ ሽቶ ይመስለኛል ማለት ነው። ይሄ ሽቶ በጣም ነው የምወደው ይሄን ሽቶ ማለት ነው። ትንሽ ነው ያለው። ይሄንን ነገር ይዤ መጥቻለሁ። ሽቶዎች በጣም ይዤ ያለሁኝ። ለልጄ ደግሞ ምን ይዤልሽ ልምጣ ትላት፣ ጅልባብ ካልሆነ ሌላ ነገር ተይው ምናምን ብላኝ ነበረ። ጅልባብ እንግዲህ እዛ በኦንላይን ነው ታውቃላችሁ፣ በቲክቶክ። ሴትዬ ደግሞ ፍቃድ እንደዛ አትፈቅድልኝም ሰው በቲክቶክ እንዲያዝ ማለት ነውና ይቅርታ ለእንትኔ ማለት ነውና ለልጄ እንትን ሰማ ትልቁን እዚህ ትልቅየው እንደዚህ ማለት ነው።
እንደውም ካለ እስቲ ቆይ ላምጣና ላሳያችሁ። ግን ይዛው ትሄድ ይመስለኛል። እሱን ሰማ ቆይ ይዤ ልምጣና ላሳያችሁ። እሱ በጣም ትልቅ ነው፣ ትወደዋለች። ይቅርታ እንግዲህ ያው ታሊዘው ቀርቼ ነው። ይሄን ሰማ ይዤላት በጣም በጣም ነው የተደሰተችው ማለት ነው። አባይዎቼ ይሄንን ሰማ ይዤላት በጣም ተደስታለች። እኔ ግን ጆሮዬን ይከብደኛል እንጂ ለሷ ይሄንን የገዛሁት ኧረ እኔ 30 ብር መሰለኝ፣ 30 ብር ይሁን ነው መሰለኝ፣ እኔ 60 ብር ይሁን ብቻ ብዙ ስለገዛሁ ስልኮች ምናምን ይዣለሁኝ። ይሄንን ገዝቼላት በጣም ትወዳለች። እሷ አዛኝ ነው፣ ይዘሽ ነው ይሄን እናቴ፣ አለዛ ጅልባቡን ይዘሽ ነው ብላኝ ጅልባብ እንግዲህ ጅልባብ አልያዝኩላትም፣ እዚሁ ነው የተገዛላት ጅልባብ ማለት ነው አባይቦች። እና ደግሞ ሌላ ሳሙናዎች ያዙ። ልብስ የምትይዙ ሳሙና፣ የፊት ሳሙናዎችን ብትይዙ በጣም አሪፍ ነው ሀባይቦቼ። እዚህ ሀገር ሳሙና በጣም ውድ ነው። እዚህ ሀገር ሳሙና ይዛችሁ እንደዚህ የሆነ አንድ ፌስታል ሳሙና ራሱ ያው ኪሎ እንዳይወስድባችሁ ነው እንጂ ብትይዙ በጣም አሪፍ ነው ማለት ነው። እንግዲህ እኔ ያው ጠቀማለሁ። ይሄ የኪያር ነው። ይሄ ደግሞ ይሄ ሳሙና ታውቁታላችሁ ሁላችሁም፣ እየታጠብኩበት ነበረ። ይሄ የእንትን ሳሙና ነው፣ የእርድ ሳሙና። የእርድ ሳሙና በጣም ፊት ያጸዳል። ግን ችግሩ ምንድን ነው? ፊታችሁ ድርቅ ነው የሚለው ማለት ነው። በጣም ፊት ያደርቃል ማለት ነው። እኔ ደረቅ ነው ፊቴ። ከዛ ሞክሬ ትቸው ነው ይሄንንም እንደዚሁ ሞክሬ ትቼ ትንሽ ታጥቤለታለሁኝ። ያው ታንድ በኩል ታጥቤለታለሁ ትንሽ ማለት ነው። እንደዚህ እንደዚህ ሳሙናዎችን ይዛችሁ ነው፣ ያው ለቤተሰብም ለምንም ስለሰጠሁለት ነው። እና እንደዛ እንደዛ ልብሶችን ያው ልብስ ይዤላችሁ አልቀረብኩም። ያው ልብስ ለቤተሰብ ባትይዙ በጣም አሪፍ ነው ማለት ነው። እና ለልጄ ጫማ፣ ቢጃማዎች፣ የቤት ቢጃማዎች እንደዛ እንደዛ ነው ማለት ነው የያዝኩት። ጅልባብ ታልሆነ ሌላ ነገር አልለብስም እናቴ፣ እንዲያውም ኒቃብ ለብሳለሁ እያለችኝ ልጅ እንትን ስለምትል እንደዚህ ቦጌ ልብሶች ምናምን ይዤላትም ነበር። ግን ያው እቤት ውስጥ ነው የምትለብሳቸው። እና ከዛ ምን ይዤላችሁ ልምጣ ብላችሁ ስጠይቋቸው እንግዲህ እናንተ የምገዙላቸውና እነሱ የእነሱ ፍላጎት አንድ አይደለም። ስልክ ለሁላቸውም ይዣለሁኝ። ስልክ ለባለቤቴም ለልጄም ለእኔም ገዝቼ፣ ሴትዮዬ ደግሞ መዳሜ አንድ ስልክ ደግሞ ለልጄ ስጦታ ብላ ሰጥታኝ እሱን ስልክ ይዤ መጥቻለሁኝ። ወደ አምስት ስልክ ይዤ መጥቻለሁ ማለት ነው አባይቦቼ። እንግዲህ ነግሬያችኋለሁ ታሁንም በፊት። እንግዲህ ዋይፋይ ይዤ መጥቼ በዋይፋይ እየተጠቀምኩ ነው። በቆንጆ አድርጎ እያስጠቀመኝ ነው። የአመት አስሞልቼ ብያችኋለሁ አባይቦች። እና ለራሳችሁ እንግዲህ ቫዝሊን ይዛችሁ ነው ብያችኋለሁ። ይሄ ቫዝሊን በጣም አሪፍ ነው። እኔ ግን ያው እዚህ ተመጣሁ እኔ ብዙም አልጠቀም። እንግዲህ ያው ባለቤቴና ልጄ ናቸው መጠቀም የያዙት ማለት ነው ሀባይቦች። እና እንደዛ እንደዛ ጥሩ ነገሮችን ያኔ እዚህ መጥተው ተፈላጊ ነገሮች በተለይ እንደዚህ ቻርጀሮችን፣ አዎ power bank charger ምናምን ይዤ መጥቻለሁ። ያው ረስቸው እንግዲህ ሁሉንም ይዤ መጥቻለሁ እንትን ነው እንጂ ቻርጀር በጣም ብዙ ቻርጀር ማለት ነው ይዤ መጥቻለሁኝ። Power bank ይዛችሁ ነው። Power bank በአንደኛ ደረጃ ማለት ነው። ለምን አስር አስር ጊዜ መብራትም ስለሚሄድ፣ በነገራችን ላይ ይሄ ዋይፋይ ሞልቼው ባትሪው ያልቃል። ባትሪው አልቆ መዝጋት ይዘጋል። ቢዘጋም ተመልሶት ይመጣ ማለት ነው እንትን ይላል፣ መልሶ ስለሚቀሰቀስ ምንም ችግር የለም ማለት ነው። ስለዚህ power bank ይዣለሁኝ፣ እሱንም ገዝቼ power bank ያዙ ማለት ነው ሀባይቦች። እና እንደዚህ እንደዚህ ያሉ ነገሮች ሻንጣ ልብስ ተዛ ጓፈን ተምንመጣ እዚህ ግን በጣም አሪፍ ነው ማለት ነው። እንደዚህ ጠቃሚ ነገሮችን ይዘን ብንመጣ ልብስ ተምትይዙ ማለት ነው። ወሬ ላበዛባችሁ ነው። እኔ በጣም ቪዲዮ እየረዘመብኝ ነው። አንዲት እህቴ ከአሁን በፊት ምን አለችኝ? ሳኡዲ አረቢያ ብዙ ዓመት ሰርታ መጥታ ለእናቷ በጣም ውድ የሆነ መዳሞች የሚለብሱ ልብስ ገዝቼላታለሁኝ አለች። 450 ድርሃም ነው የገዛሁት፣ ሪያል ማለት ነው። ገዝቼ ይዤላት መጥቼ አንዴ ዱዓ ሂጄ ከእናቴ ቤት 3 ዓመት ሆኖኛል እኔ ሀይቅ ተመጣሁ። በሶስተኛ ዓመቴ እናቴ ቤት ሄድኩኝ። ከዛ ሳየው እቃ ምናምን ሳገላብጥ በማዳበሪያ ቆጥራው ያንን ልብስ አገኘሁት አለችኝ። እና ያ ልብስ እናቴ በጣም ደነገጥኩኝ። እኔ እኮ ከሳውዲ የመጣሁት በጣም ብዙ ልብስ አንኩቻለሁ ለብሼዋለሁኝ። እና እናቴ እንዴት አለበሽውም ይሄን ልብስ አንድ ቀንም አለበሰችውም አለች። እና እናቴ ለምን አለበሽውም ስላት ይቆሽሻል፣ እዚህ ምን ላደርግ ለብሰዋለሁኝ፣ ይሄ እኮ ያምራል ልጄ ብላ አለችኝ። ስለዚህ ከዛ የሚመጣውን ልብስ እናቶች ራሱ ለስራ አይሆነንም፣ እኛ ኩሽና ለኩሽና እንሄዳለን፣ እርሻ ለእርሻ ስለምንሄድ ይሄ አይሆነንም ነው የሚሉት ማለት ነው። እዚሁ መጥታችሁ ምርጥ ምርጥ ልብስ እዛ የማይመቻችሁ ከሆነ ለምሳሌ አሁን ከዚህ ሂደው በቲክቶክ የሚገዙ ይኖራሉ። በቲክቶክ ብገዙት አሪፍ ነው ብዬ እላለሁ። ግን ብዙዎቹ በኮንትራት የምንሰራ መዳሞቻችን የማይፈቅዱልን ይሆናሉ ማለት ነው። ስለዚህ እዚህ መጥታችሁ ብትገዙት በጣም አሪፍ ነው ማለት ነው። እዛ ለቤተሰብ ገዝታችሁ ልብስ ይዛችሁ ባመጡ ሌላ ጠቃሚ ጠቃሚ ነገሮች ግን ለልጆቻችሁና ለወንድሞቻችሁ ይሄን ብገዙላቸው በጣም ያስደስታቸዋል ማለት ነው ሀባይቦች። እና በጣም ልጄ ትወደዋለች፣ በቃ ትወደዋለች። ቅርአ ቤት ስትሄድ ወደዛ ምናምን ስትሄድ በቃ ልጆቹ እናቴ ይሄንን ከየትሽ ነው ምናምን ልክ እንደ ብርቅ ነው አለች የሚያዩት። እኔ ግን ያው በርካሽ ነው ገዝቼላት የመጣሁት እና በደንብ ነው የሚሰራው ማለት ነው ሀባይቦች። እና ቪዲዮ አስረዘምኩባችሁ። ሰላማችሁ ብዝት ይበልልኝ። Like እያረጋችሁ like አትርሱ። ወዳችኋለሁ፣ አከብራችኋለሁ ሀባይቦቼ። ሰላማችሁ ብዝት ይበልልኝ እና ጠቃሚ ነገሮችን ይዛችሁ ነው ከአረብ ሀገር ስመጡ በቃ እዚህ ውድ የሆኑ ነገርኳችሁ። ሳሙና፣ በተለይ ሳሙና፣ ቫዝሊን፣ እነዚህ ለእናንተ ለቤተሰብ የሚሆን ሳሙና ብትሰጧቸው በጣም አሪፍ ነው ሀባይቦቼ። ሰላማችሁ ይብዛ። ወሬ ያበዛሁባችሁ። ልብስ አትያዙ። ዝሮ ማንም መክሯችሁ ማንም እንዲህ አድርጉ ብሏችሁ ሳይሆን በራሳችሁ ተመርታችሁ ይሄ ነገር ለቤተሰብ ይጠቅመኛል ብላችሁ ያዙ እንጂ ልብስ በፍጹም አትያዙላቸው ማለት ነው ሀባይቦቼ። ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።